አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኡሙ ረያን ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንግዲህ ዛሬ የመጀመሪያውን ክፍል የሲንጀር ሙያ የመጀመሪያ ክፍል ላይ ማሳየት መጥተናል። እንግዲህ በመጀመሪያ ሲንጀር ስትጀምሩ ያው ሲንጀሩ ሲመጣ እንደዚህ ያለ የሚመጣው በካርቶን ሳይገጣጠም እንደዚህ ማለት ነው። ከዛ ከመጣ በኋላ በባለሙያ ነው የሚገጣጠመው። ከተገጣጠመ በኋላ እንግዲህ የመጀመሪያው ስራ የሚሆነው የሲንጀር ዘይት የሚባል አለ ውስጥ የሚገባ ማለት ነው። ከዛ እሱን ሲንጀሩ ያው ቀስ አድርጋችሁ እንደዚህ ይነሳል። ሲንጀሩ እንደዚህ ማለት ነው። እንደዚህ ከተነሳ በኋላ አዲስ ሲንጀር ሲሆን ያው እኔ አጋጣሚ ዘይት የለውም አልቆብኛል። እንደዚህ ተጨምራላችሁ ማለት ነው ዘይቱ። ከዛ ዘይት በደንብ ከተደረገ በኋላ ዘይት እንደዚህ በደንብ ከተደረገ በኋላ ቀስ ብላችሁ ይህን የሲንጀሩን ከላይ ያለውን እንደዚህ ይመለሳል። ከዛ ምንድነው የሚሆነው ቀጣዩ ስራችሁ የክር አገባብ ማለት ነው። የክር አገባብ እንግዲህ እኔ ጋር ተከተሉኝ ቀስ ብላችሁ። ያው እዚህ ጋር እንደምታዩት ይሄ ክር ይሄ የክር ማስቀመጫ ነው። ይሄ ሁለቱም የተለያየ የራሳቸው ስራ አላቸው ማለት ነው። ከዛ በመጀመሪያ የሚገባው ይሄ ክር እዚህ ጋር ቀስ አድርጋችሁ በዚህ በመጀመሪያው፣ ከዛ ቀጥላችሁ በዚህ፣ ከዛ ቀስ ብላችሁ በዚህ ጋር ይገባል። ያው ይሄ የክር አገባብ ትንሽ ግር ይላል፣ ደጋግማችሁ ፊት ይገባችኋል። ከዛ እንደዚህ ካጠላለፋችሁ በኋላ ያው የክሩ አገባብ በደንብ ካልገባላችሁ ለስፌት አይሰፋም ማለት ነው። ከዛ እንደዚህ የመጨረሻው የሚሆነው ወደ መርፌው ማለት ነው። የመርፌዋ ደግሞ አቀማመጧ እንደዚህ ከፊት ለፊት አይደለም ክር የሚገባ፣ ከጎን በኩል እንደዚህ ክሩ ይገባል ማለት ነው። አሁን ይሄ የላይኛው ክር ገባ ማለት ነው። በቃ ከዛ አሁን እዚህ ጋር ያለው ደግሞ ክር ምንድነው ስራው? ከውስጥ በኩል ከላይና ከታች ሆኖ ጨርቁን የሚሰፋው ክር አለ እና ከታች ያለችው አሁን ያው እናንተ ስትለምዱት ቀስ እያለ ይገባችኋል። የክር አሁን እኔ ክር ሳስገባ እንደዚህ አይደለም የማስገባው፣ ከታች ነው የማስገባው፣ ያው እጄ ስለለመደው ማለት ነው። ከዛ እናንተ ግን አዲስ ስትሆኑ ይቺ ነች፣ ይቺ ከታች ሆኖ ጨርቁን እንዲሰፋ የሚያደርገው እንዲገናኝ የሚያደርገው ማለት ነው። ይቺ እዚች ጋር እንትን ይላል። የዚህ ክር ምንድነው ስራው? እዚህ ጋር ከተደረገ በኋላ ይሄ ክር እዚህ ጋር ያጠነጥናል። ከተጠነጠነ በኋላ እንደዚህ የወልቅና ክሩ ከዛ እዚህ ውስጥ ይገባል። ከዛ ቀስ ብላችሁ በዚች እንደዚህ የተጠነጠነው ክር እዚህ ውስጥ ነው የሚገባው። ይቺ እቃዋ እንትና ቀፎ ነች፣ የክሩ የተጠነጠነበት መያዣ ማለት ነው። የዚህ አይነት ብዙ ነው የሚያስፈልጋችሁ። የተጠነጠነ ይቀመጥና ሲያልቅባችሁ ይቀየራል። ከዛ ቀስ ብላችሁ እዚህ ውስጥ ነው የሚገባው። ከገባ በኋላ መልሳችሁ እንደዚህ ይቀመጣል። ግን ሁልጊዜ እንደዚህ አይደረግም። ስትለምዱት ይሄ ይቀራል። አሁን እኔ ከታች አሁን እጄ ስለለመደ እንደዚህ አድርጌ አወጣዋለሁ ማለት ነው። ሳስገባውም እንደዚህ አድርጌ አስገባዋለሁ። ከዛ በኋላ የታችኛው ክርና የላይኛው ክር መገናኘት አለበት ለስፌት። ከዛ ይሄንን መርፌውን ወደ ውስጥ ታስገባላችሁ እንደዚህ አሽከርክራችሁ። ከዛ ወደ ላይ ስታወጡት አያችሁት ይጠልፈዋል ክሩን፣ የውስጠኛውን ክር ማለት ነው። ይጠልፈዋል እንደዚህ ሁለት ክር ሆነ ማለት ነው። አሁን ይሄ ለስፌት ዝግጁ ነው ማለት ነው። ብትሰፉበትም ይሰራል ማለት ነው። እሺ አሁን ከዚህ በኋላ እንግዲህ ምንድነው የክሩን አገባብ አሳየኋችሁ በደንብ። የነዚህ ክር ጥቅሞችን ማሳየኋችሁ። ዘይት የሚደረገው ለምንድነው? እንዳይደርቅ ነው። ዘይት አንድ ጊዜ ብቻ ነው የሚደረገው፣ የሲንጀሩ ዘይት ቅድም ያስገባሁት ማለት ነው። ምናልባት በየ15 ቀን ይሆናል በየሳምንቱ።
ሲንጀሩ እንደሰራችሁበት ማለት ነው። ሲንጀር ስትሰሩ ስፌት ስትሰፉ ዘይቱን ይተናል ወደ ላይ እና ጨርቁ በደንብ እንዲሄድ ክሩ በደንብ እንዲታዘዛችሁ እንዲሰፋ ነው የሚያደርገው እና እሱ ወደ ላይ ስለሚተን ቶሎ ቶሎ ሲያልቅ ስለሚችል ልክ እያያችሁ ሲንጀራችሁን ዘይቱ ይጨምራል ማለት ነው። ሲንጀሩ ከደረቀ ግን መጥፎ ነው። ስለዚህ ውስጥ ያለው ነገር ዘይቱ check መደረግ አለበት ማለት ነው። ከዛ እስኪ ሌላ ደግሞ በመጀመሪያ ክፍል እንግዲህ ይሄን ካሳየኋችሁ እስኪ ሌላ እንግዲህ ሌላ ደግሞ እዚህ ጋር ያው ሲንጀር አከፋፈቱ በጎን በአቀማመጣችሁ በቀኝ በኩል ይገኛል። On off ኡ ማለት ነው፣ ማጥፊያና ማብሪያ። ከዛ እዚህ ጋር ያለ ቀዩ ማጥፊያ ነው። አረንጓዴው ደግሞ እዚህ ጋር ያለችው ቀዩ የማጥፊያ ናት። አረንጓዴ ደግሞ ማብሪያ ነው ማለት ነው። አረንጓዴውን ስትነኩት ሲንጀሩ ይነሳል ማለት ነው። ከዛ በኋላ ስትጨርሱ ለማጥፋት ስትፈልጉ ደግሞ እንደዚህ ይጠፋል ማለት ነው። ከዛ ያው እንግዲህ የመጀመሪያ ስትጀምሩ ያው ይሄን አሳየኋችሁ። ከዛ በኋላ እንትን በእግራችሁ እዚህ አካባቢ ያለ በእግራችሁ ረግጣችሁ ያው ይሄ ሲንጀሩ ኤሌክትሪክም ቢሰራ እግር እንትን መረገጥ አለበት ከታች ማለት ነው። ትንሽ አሁን እዚህ ጋር እንዳሳየኋችሁ ከፈታችሁ ከዛ በኋላ ከታች እዚህ ጋር እግራችሁን ቀስ አድርጋችሁ ነው የሚረገጠው፣ በትንሹ ማለት ነው። በትንሹ power፣ በትንሹ በጣም ከተረገጣችሁት ይፈጥናል፣ ክሩም ይበጠሳል፣ ጨርቁም አይሰፋም ማለት ነው። ስለዚህ እኔ ቀስ አድርጌ ረግጬ ላሳያችሁ። ለምሳሌ ቀስ አድርጌ የምረግጨው በጣም ሲረገጥም ልዩነቱን ታዩታላችሁ። ከዛ መጀመሪያ እንደነገርኳችሁ ለስፌት ስትዘጋጁ ሁሉንም ነገር check መደረግ አለበት። አሁን ይሄ ከታች ያስገባዋል የውስጥ ክር ትባላለች። ከዛ እንደነገርኳችሁ እንደዚህ ይጠለፋል ክሩ። ከዛ አሁን ይሄ ለስፌት ዝግጁ ሆነ ማለት ነው። ምናልባት ክሩን እንኳን ከታች አውጥታችሁ ይሄ ክር እንደዚህ ጠንከር ካለባችሁ ትክክል አይደለም። ድጋሚ ወጥቶ የውስጥ ክሩ ድጋሚ መጨመር። አሁን ይሄ በቃ እንደፈለጉት ይመዘዛል ማለት ነው። የታችኛው አረጋገጥ እንደነገርኳችሁ ከታች በኩል ማለት ነው። ቀስ አድርጋችሁ ነው የምትረግጡት። አሁን ቀስ አድርጌ ስለረገጥኩም ስለሆነ በጣም ትረገጡ ትችላላችሁ እና በጣም አሁን ሲረገጥ ያው እኔ ስለለመደብኝ ግን በጣም መርገጥ አልችልም። ያው ስለእንትን ስለኩት ማለት ግን ያው ለመጀመሪያ ሲሆን እኔም ስጀምር ለራሱ የመጀመሪያ ጊዜ ጨርቁን ልክ ከታች ስራገጠው ነው ጨርቁን የበረረው ትቶኝ ማለት ነው። እና ያው እስኪለመድ ትንሽ ከታች ያለው እግራችሁ ነው በቃ ዋናው እግራችሁን መቆጣጠር። ስትረግጡት እግራችሁን ቀስ አድርጋችሁ ቀላል ነው፣ በጣም ቀላል ነው። ቀስ አድርጋችሁ ማለት ነው። እንደዚህ ልክ ስትጨርሱ ከተሰፍና ክሩ እንደዚህ ይቆረጣል። ከዛ ስትጀምሩ ደግሞ ይሄ ክሩ እንዳይበጠስባችሁ ማለት ነው። ይሄ ላይኛውን ክር ረዘም አድርጋችሁ መርፌውን ወደ ታች ይገባል። እዚህ ጋር ነው የምታሽከረክሩት። ለመርፌ ማውጫና ማስገቢያ እዚህ ጋር ወደ ላይ ስታደርጉት ይወጣል፣ ወደ ስታደርጉት ደግሞ ይገባል ማለት ነው። ስለዚህ አሁን ይቺ አሁን እዚች ጋር አለች ወደ ታች የጨርቁ ተደግፎት እንዲሰፋ የሚያደርግ ማለት ነው። ይቺን አሁን ወደ ታች እንደዚህ እንደዚህ ስትሆን ይሰፋል ማለት ነው። ስትጨርሱ እንደገና ይሄንን ሰፍታችሁ ስትጨርሱ ጨርቁን ለማንሳት ማለት ነው። እዚች ጋር ያለውን ያለችው ወደ ላይ ብድግ ስታደርጓት ጨርቁ ይወጣል ማለት ነው። ከዛ በኋላ በመቀስቀስ አድርጋችሁ ቆርጣችሁ እንግዲህ እንዳሳየኋችሁ ቀስ አድርጋችሁ ከታች ነው ዋናው እግራችሁ አረጋግጣችሁ እንዳሳየኋችሁ ከታች ማለት ነው። ከታች ቀስ አድርጋችሁ ረግጣችሁ ከዛ እንደዚህ አያችሁት፣ ቀስ አድርጌ ስለረገጥኩት ማለት ነው። ዋናው ከታች ነው ከእግራችሁ ማለት ቀስ አድርጋችሁ ምንም አያስፈራም። ከዛ የማንኛውንም ስፌት የትራስ ልብስን፣ መጋረጃ፣ የፍራሽ ልብስን ሁሉም ቢሆን መጨረሻ ላይ እንደዚህ ከጨረሳችሁ በኋላ ትነኳታላችሁ። ይቺን ነክታችሁ እግራችሁ መረገጥ አያችሁት፣ ወደኋላ ነው የሚሰፋው። ይሄ ምንድነው ለመቋጠር ማለት ነው። ዝም ብዬ ወደፊት ሰፍቼ ጨርሼ ካወጣሁት ሊተረተር ይችላል። ሲቆይ የትራስ ልብስም የፍራሽ ልብስም ይሁን መጋረጃው ሲቆይ ሊተረተር ይችላል። ስለዚህ እንደዚህ ወደፊት አምጥቼ መጨረሻ ላይ ወደኋላ ትንሽ ከዛ አሁን ወደፊት አሁንም ወደኋላ እንደዚህ አሁን ከሆነ ይሄ መቼም አይቀደድም ማለት ነው። እንደዚህ ከተሰፋ መቼም ቢሆን አይተረተርም ማለት ነው። የማንኛውም ስፌት ለመጨረሻ ላይ ማለት ነው እንደዚህ የምታደርጉት። ቪዲዮ ደግሞ ኢንሻአላህ እንደዚህ በትንሽ በትንሹ ማለት ነው እንዲገባችሁ እያደረኩኝ አሳያችኋለሁ። ለዛሬ እንግዲህ እዚህ ጋር ይብቃ ማለት ነው። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ሌሎችም እንዲደርሳችሁ ይህንን ቪዲዮ like፣ share፣ subscribe አድርጉት። እንግዲህ ለቻናሉ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በጣም ብዙ ልጆች የሚፈልጉታልና ይህን ቪዲዮ በተቻላችሁ አቅም share አድርጉት። እንግዲህ እኔም ከስራ ላይ የተወሰነ ሰዓት መስዋዕት አድርጌ ይህንን ማስተምራችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።